አድሃኖም ምትኩ። ሲወርድ ሲዋረድ። የድሪባ ጓደኞች ቤት ሲመጡ፣ መንገድ ላይ ለመጀመሪያ ጊዜ ሲያገኙኝ፣ ከኔ ጋር የተማሩ ሊጠሩኝ ቤት ሲመጡ፣ አሊያም መንገድ ላይ ድሪባን ሲያገኙት የሚደነቁበት ነገር ቢኖር መንታ መምሰላችን ነው። ሁለታችንም ረጅም፣ ሁለታችንም ጥቁር፣ ሁለታችንም ለንጭጫም፣ ሁለታችንም ትላልቅ ነጭ ድርድር ጥርስ ያለን፣ ሉጫ ጥቅጥቅ ባለ ጸጉር መሀል አናታችን ላይ ብን ያለች አመዳማ ጸጉር፣ በእርግጥ የእሱ ጸጉር ሸብቷል። የቀኝ ጆሮአችን ጫፍ ቁልምም ያለች ወፍራም ደፍጠጥ ያለ አፍንጫ፣ ጎላ ያሉ አይኖች ያለን፣ በአጠቃላይ በእድሜ የምንለያይ መንታዎች ነው የምንመስለው። አብሮን የኖረም ላፍታ ውልብ ስንል ላየንም አባትና ልጅ መሆናችን ያለ አማኝ ያውቀዋል። ያየን ሁሉ ጥጋበኝነታችንን የሚረዳ፣ ብዙ የማናወራ፣ የችግር መፍቻ ቁልፉ ዱላ የሚመስለን ሁለታችንም ምቹ ፍጡሮች አይደለንም። ከኔ በስተቀር ሶስቱም ሴት ልጆቹ ውድነሽን ነው የሚመስሉት። እሷ ልዩ ነች እንጂ በባህሪም ትንሽ ይመሳሰሏታል። ውድነሽ ግን ምን ይሁን ብላ ይሆን ድሪባን ያገባችው? ዓለም ላይ ከሚደብረኝ ነገር ማስቀየሜ ለእንጭጫም ድፍጥጥ ለአደን የተዘጋጀ ነፍሰ ገዳይ መምሰል አይደለም፣ ድሪባን መምሰል እንጂ። እኔ የቤቱ ብቸኛ ወንድና የመጨረሻ ልጅ ነኝ። ዝምተኛ የሆንኩት በሴቶች ጫጫታ ውስጥ ስላደግኩ ይሆን ወይም እህቶቹ እየተቀባበሉ ስለሚያወሩ እድል ነፍገውኝ ይሆን? ድሪባን በባህሪ ስለመመስል ይሆን? አላውቅም። ብቻ ለዱዳ የቀረብኩኝ ዝምተኛ ነኝ። ድሪባ ካለ እህቶቼ እንደ ልባቸው አይቅለበለቡም፣ ይንሾካሾካሉ። የድሪባ መኖር ምቾት አይሰጥም መሰለኝ። የቤቱ ሁኔታ እሱ ካለና ከሌለ ይለያያል። እንዴት ሰው አንድ ቤት ውስጥ እየኖሩ አይደፋፈርም? እንዴት አይለመድም? በእርግጥ ድሪባ እንዳይለመድ የሚያደርገው የጎረበጠው ነገር በዱላ ለማስተካከል ስለሚሞክር ነው። ሲማታ ደግሞ ከዱላው ሁኔታው የበለጠ ያስፈራል። ሚስቱ ውድነሽ ሳትቀር ትፈራዋለች። እኔ ዓለም ላይ ብቸኛ የማልደራደርበት የማልናደድባት ፍጡር ውድነሽ ነች። ዓለም ላይ የእኔን ያህል የሚቆረቆርላት የሌለ የሚመስለኝ፣ ውጪ ቆይቼ ናፍቃኝ አይኗን ማየት የሚርበኝ ውድነሽ ብቻ ነች። ውድነሽ እናቴ። በእርግጥ ፍቅሬ ነግሬያት አላውቅም። የሚሰማኝም መናገር የማልችል ፍጡር ነኝ። የምወዳት እናቴን እንኳን ለማቆላመጥ የማልችል ሰው ነኝ። ውድዬ ብዬ ለመጥራት ተለማምጄ ፊቷ ስደርስ ድንጋይ እንደጎረሰ ሰው ምላሴን ማንቀሳቀስ ይሳነኛል። በእርግጥ እንደምወዳት አይጠፋትም። የምንወዳቸው ፍቅራችንን ለመረዳት ቃል አያስፈልጋቸውም። ለእኔ ምድር ላይ የምታዝንልኝ ውድነሽ ብቻ ነች። ሌላው ግዝፈቴ፣ ጥጋቤ፣ ልበ ሙሉነቴና መልከ ጥፉነቴ ነው የሚታየው። ውድነሽ እንኳን ለእኔ ለልጇ እንደ ልጆቹ በጩኸት ለሚያስበረግጋት ድሪባም ጭምር ታዝናለች። ልጅ እያለው ሲመታት ሴቶቹ ጮኻሉ፣ ያለቅሳሉ፣ ይለምኑታል። ሴቶቹ ጮኻሉ፣ ያለቅሳሉ፣ ይለምኑታል። እኔ ብቻ ነኝ ለማስለቀቅ አንዴ እግሩን አንዴ እጁን በመያዝ ለማስጣል የምሞክረው። አንድ ቀን ግን ሲያንቃት ጀርባው ላይ ዘልዬ ወጣሁበት። እናቴን ለቆ በብርሃን ፍጥነት እጁን ልኮ ከጀርባው በፈርጣማ ክንዱ ካላቀቀ በኋላ አየር ላይ አንጠልጥሎ መሬት ሳያወርድ አርገፍግፎ ያልተነሳውን ፍራሽ ላይ አሽቀንጥሮ ወረወረኝ። እናትና እህቶቼ እር ያሉ ገደለው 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 ሲሉ ጎረቤቶቻችን እሪታ ሰምተው እንደተለመደው ለምነው አስጣሉኝ። እህቶቼ የተጎዳው መስሏቸው ነበር። እኔ ግን ከንፈሬን ነክሼ ፊቴን አጨማትሬ ደግሞ ውድነሽን ከያዛት ልታገለው ራሴን እያዘጋጀው ነበር። አንተ ሰይጣን ነግሬሃለሁ፣ በእጄ እንዳጠፋ ይላል። ከ2 ቀን በኋላ ሁሉም የቤት አባል የድሪባን ብልግና ይረሱታል ከኔ በቀር። ድሪባ አምባገነን ነው። አጥፍቼ ተናዶብኝ ስሞታ መጥቶበት ሲመታኝ ቃል አልተነፍስም። ዱላውን አንገቴን ደፍቼ በጥሞና እቀበላለሁ። በእርግጥ የሚፈስ አይነት እንባ የተሰራልኝ አይመስለኝም። በጣም ካመመኝ፣ ከተናደድኩ አሊያም ካዘንኩ አይኔ እንባ ያረግዛል። በጣም ወረደ ቢባል ሽፋሽፍቴን ከማራስ አይዘልም። ድሪባ ውድነሽን ከነካት ብቻ ነው የማልፈራው የምደፍረው፣ እየወረረኝ ተነስቼ ተዋት አይነት እግሩን፣ እጁን፣ ልብሱን ለመያዝ የምታገለው። ውድነሽን እንደምወዳት የሚገባኝ ያን የሚያክል ሰውዬ ለመታገል ስፍጨረጨር ነው። ስንቴ እያነሳ ሲያፈርጠኝ፣ ሲጠምደኝ፣ ሲጠላኝ፣ ሲፎክርብኝ ውሎ ቢያድር ውድነሽን ሲጮህባት ፊቴ ይቀያየራል። ሊመታት ሲነሳ ላገላግል ላስጥልላት ብድግ እላለሁ። እህቶቼን ሲመታቸው ሲቆጣቸው ቀናም አልል። እኔ ግዴታዬ፣ ፍቅሬ፣ ኃላፊነቴ ውድነሽ ጋር ብቻ ነው። ከሚያምንበት መንገድ ዝንፍ ያለ ካለ፣ አታድርጉ ያለውን ከተደረገ፣ ጥያቄው በአግባቡ ካልተሰማ፣ ለውድነሽ ትዕዛዝ ተገቢ ያልሆነ ምላሽ ከተሰጠ፣ ያልሆነ ነገር ከሰማ በአይኑ በሌባ ጣቱ ይፎክራል። መፈራት አይሰለቸውም። እንዲህ መሆኑ ግን እህቶች ይወዱታል። እሱን ለማስደሰት ሽርጉድ ይላሉ። ስፖርት እወዳለሁ። ከትምህርት የተረፈኝን ጊዜ ሰውነቴን በማጠብደል ነው የማሳልፈው። አብረውኝ የሚማሩ ተማሪዎችና አንዳንድ አስተማሪዎችም ጭምር ራምቦ ይሉኛል። ቤታችን ውስጥ የወታደር ፎቶ የለበሰ የድሪባን ፎቶ እያየሁ ስላደግኩ ወታደር አልወድም። ያው እኛ ቤት የመጨረሻው ስልጣን የድሪባ ነው። ህግ አውጪው፣ ህግ አስፈጻሚው፣ ህግ ተርጓሚው እሱ ነው። ሌሎቻችን ህዝብ ነን፣ ድርሻ የለንም። ድርሻችን እሱ በፈለገው መንገድ መጓዝ ብቻ ነው። ጭቆና ስለማልወድ ይሆን፣ እንደ ድሪባ ጥጋበኛ ስለሆንኩ ይሆን፣ ውድነሽን ስለሚጨቁናት ይሆን፣ እንደ እሱ አምባገነን ስለሆንኩ ይሆን፣ ብቻ ድሪባ ምቾት አይሰጠኝም። አግብቼ እስከወጣ ድረስ እንደተፈራራን እሱም ውድነሽ ላይ መነሳቱን ሳይተው እኔም መከላከሌን ሳላቆም አግብቼ ከቤት ወጣሁ። አንድ ዕለት ልትወልድ ቀናት ለቀራት ሚስቴ የአራስ እህል ውሰድ ብላ ጠርታኝ አድካሚ የስራ ውሎ አሳልፌ ከአለቃዬ ጋር ያደረግኩትን ንትርክ ለመርሳት ከጓደኞቹ ጋር ትንሽ ቀማምሼ 4 ሰዓት ሰፈር ስደርስ ሰፈራችን በሰው ተጨናንቋል። የግቢያችን መግቢያ ግቢያችን ውስጥም በመንደሩ አዛኝ፣ ወረኛ፣ ታዛቢ፣ አሽቃባጭ፣ ውሬ ህጻናት ተከቦ ነበር። ይህ ሰውዬ አሁንም ባህሪውን አልለቀቀውም። የሆነውን ለማወቅ በደመ ነፍስ ወደ ቤታችን መወርወር በሚመስል ሁኔታ ገባው። ድሪባ ውድነሽን አንቆ ይፎክራል። የመንደሩ ሰዎች እንደ ድሮ ይለምኑታል። በደመ ነፍስ የሚለምኑትን ሰዎች ገፍትሬ አነኩት። ወደ ሌላ ግድግዳ ጠርዝ የለበሰውን ግራጫ ትልቅ ሹራብ በሁለት እጄ ጨምድጄ ወሰድኩት። ድሪባ ለመጀመሪያ ጊዜ ሲፈራኝ አየሁት። ድሪባ ጊዜ እንደተካው ለመጀመሪያ ጊዜ ያወቀ ይመስለኛል። ትላንት ዛሬ እንዳልሆነ የማይረዱ ሰዎች ናቸው ከነክብራቸው የማይሞቱት። እናቴ ከአትጉዳኝ ልመና ወደ አትጉዳው ልመና ከመቼ እንደተሸጋገረች አልገባኝም። እግሬ ላይ ወድቃ ልጄ ልጄ አመል ሆኖበት ነው እንጂ እኮ አይጎዳኝም። ለመጉዳት ቢፈልግ ሰው ሳይሰበሰብ ሳልጮህ አይጎዳኝም ነበር። ልጄ ልጄ ሮብሰኔ መከታዬ እያለች አለቀሰች። ድሪባ እንደሷ መለመን ስለማይችል በፊቱ ማረኝ ያለ ይመስለኛል። ልገለው እንደሆነ አልተጠራጠርም መሰለኝ። እኔን ሮብሰን እኔን አለኝ ተማጽኖና ታዝቦት የተላበሰ ፊት እያሳየኝ። ውድነሽን ሲነካብኝ በልጅነቴ አጥንቴ ሳይጠነክር ትከሻዬ ሳይሰፋ አካሌ ሳይጎለማ ለመታከል እንደተዘጋጀው ረሳው። እግዜር ሊበቀለው የራሱን ፊት እንደሰጠኝ የራሱን ጥጋብ እንዳወረሰኝ አልተገለጠለትም ነበር። እግዜር ሲቀጣ ሂደቱን የውጤቱ ቀን ነው የሚገልጸው። ያነኩበትን አንዱን እጄ ለቅቄ እጄን ጨብጬ በኃይል አራት ጊዜ ያህል ደጋግሜ ሰነዘርኩ። ቤቱ ተንቀጠቀጠ። እናቴ ጮኸች። ቤት ውስጥ የነበረው ሰው ሊይዘኝ ስለፈራ ለመነኝ። በእርግጥ ቡጤን ያሳረፍኩት ከፊቱ ጎን ያለው ግድግዳ ላይ ነው። ግድግዳው ተሰነጣጠቀ። ግዝፈቱ ይሆን ብስጭቱ ይሆን ግድግዳችን ስለማይረባ ይሆን አላውቅም። ተው ልጄ ተው አለኝ። ድሪባ ለካ መለመን ይችላል፣ ወይም እድሜው ሲገፋ አቅም ሲደክም ልመና ለምዷል። መኖር ለካ ብዙ መገለጫዎችን ያልሆነ ነገርን ጨምሮ ያስለምዳል። የተሰማኝን ማውራት ብችል ኖሮ ምን ታድርግህ ምን አድርጊ ነው የምትላት፣ እድሜ አያስተምርህም አይበቃህም እለው ነበር። ማድረግ የቻልኩት ሽፋሽፍቴ ላይ የተሞጀረ እንባ ማሳየት ብቻ ነበር። ስላልታደለ እንጂ አውሬው ልጁ እሱን ነበር ሊከላከለው የሚገባው። ስላልታደልኩ እንጂ ያሳደገኝን ሰውዬ እንደ ጠላት አልቆጥረውም ነበር። ለቀኩት። ለመጀመሪያ ጊዜ መግዘፌ ያስጠላኝ። ትላንት አቅም አልባ ያለው እናቴን ለማዳን ስፍጨረጨር የነበረው ስሜት ይሻል ነበር። ፍቅር ማለት ለሚያፈቅሩት ሲሉ ከማይችሉት ጋር መታገል እንጂ የሚያሸንፉትን ማሸማቀቅ አይደለም። ስለቀው እንባው እንደኔ ሽፋሽፍቱ አልገደበውም፣ አለቀሰ። ያ ሞገሳሙ ድሪባ በድምፁ የሚያርበደብደው ተነሳበት የሚባለው የሚለመነው የሚለምኑት ጎረቤቶች ፊት ሲለመንለት ጊዜ አለቀሰ። ለካ አርጅቷል። ለካ አቅሙ እየከዳው ነበር። ለካ ማስበርገግ ሱስ ሆኖበት ነው። መለመን ምን ምን እንደሚል፣ መበርገግ በገዛ ልጁ ምን እንደሚመስል በጎፈነነ ስሜት ውስጥ ሆኖ አየው። ድሪባ ሲያለቅስ ሳየው ዘመናት ሙሉ ከሽፋሽፍቴ ወርዶ የማያውቀው እምባዬ ጉንጬ ላይ ሲወርድ ታወቀኝ። ለምን ይሄን ያህል እስኪያለቅስ አዛዝኘው ተፈታትኘው አንቄው ሳለ ሽጉጡን አውጥቶ ካልገደልኩት ብሎ አልተገላገለም። ትሽ ውድነሽን ባይነካ ቢኖረው መቼ አዋርደው ነበር። ደግሞ ምን አገባኝ ሚስቱ አይደለች? ደግሞ ሲያመው ትደነግጥ የለ? ሲያማት የኔን ያህል መጨነቁ ይታይ የለ? እሷስ መቼ እንደምጠላው ስታወራ ሰምቼ አውቃለሁ? መቼ ስለ ጥፋቱ ለልጆቿ ሆነ ለሌላ ስታወራ መቼ ሰማው? መቼ አጥላልታው አይቻት አውቃለሁ? መቼ? ከድሪባ ጋር በጸባይ የምንመሳሰል መስሎኝ ነበር። እውነቱ ግን እኔ አውሬ ነኝ።
እምባዬ በጉንጭ እየወረደ ስልክ የጠራ። የሚስቴ እናት ናቸው። አንስቼ hello ስል በእልልታ መሀል "ሮብሰን የወንድ ልጅ አባት ሆነሃል፣ መልኩ ደግሞ ቁርጥ አንተን መንታ ነው የምትመስሉት" አለችኝ።